በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የ1260 ቀን ሐዘን ሁላችሁም በጥሞና ተመልከቱት። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? እግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ይህ ዘመን እመቤታችን ከኢየሩሳሌም ውጭ የኖረችበት ዘመን ነው። ጌታችን በተወለደ በ2 ዓመቱ ሰብአ ሰገል በመጡበት ወራት ከሄሮድስ ቁጣ የተነሳ ድንግል ከነ ልጇ በከተማ መቀመጥ አልቻለችም። ሰይጣን የሰው ልጆችን የመዳን ሥራ ሲጀምር ሲመለከት ዝም አላለም። ገና ይወርዳል ይወለዳል ሲባል ትንቢቱን በመስማት እነ ኢሳይያስን በመጋዝ አስተርትሮ በኩላብ አሰቅሎ አስገድሎ ነበር። ሲወለድም የተወለደውን ሕፃን ማሳደድ ጀመረ። በተለይም ሲወለድ 25 ቀን ሲቀረው መላእክት የሚወለድበትን ስፍራ ቤተልሔምን ተግተው ይጠብቁ ነበርና አጋንንት በጣዖታት አድረው መመለክ ስለተሳናቸው ጣዖታቱም ወድቀው ወድቀው በማለቃቸው ይህንን ምልክት አድርጎም ዲያብሎስ አዳኝነቱን ጀመረ። የአባቶቻችን አዳኝ እርሱ በማምላክም ላይ ከሰው እስከ አጋንንት የክፋት ሰራዊቶችን አስከትሎ ለሰልፍ ተነሳ። አስቀድሞ በመጽሐፍ ስለዚች ቀን የተነገረው የመጀመሪያው ትንቢታዊ ቃል በዚህ ጊዜ ተፈጸመ። ባንቺና በሴቲቱ መካከል በዘርሽና በዘሯም ላይ ጠላትነትን አደርጋለሁ። ይህ ቃል በገነት ውስጥ ከተነገሩ ወደፊት የሰው ሕይወት ጠቋሚ ቃላት አንዱ ሲሆን እመቤታችንና የቀደመው እባብ ተብሎ በሚጠራው ጥንተ ጠላታችን በሰራዊት አጋንንትና በጌታችንና በኢየሱስ ክርስቶስ መካከል የሚደረገውን ጦርነት የሚያመላክት ቃል ነው። እግዚአብሔር የተናገረውን ሊፈጽም ግድ ነውና የንጉሠ ሰማይ ወምድር እናቱ እመቤታችን ድንግል ማርያም የሰይጣን ውጥን ጨራሽ በሆኑ ምድራውያን ነገሥታት ከአገር ወደ አገር ተሰደደች። ዓለማችን እንዲህ ናት። አመፀኞች የሚገኑባት፣ እውነት የሚሰደድባት የእሪያ አይነት ልማድ ያላት ዓለም ናት። እሪያ አብሮ የሚኖረው መልኩን ላለማየት እውነተኛ መልኩን ያሳየውን ዕንቁ ረግጦ ይሰብረዋል። ችግሩ እኮ የመልኩ ክፉነት እንጂ ዕንቁማ ያለውን መልኩን ነበር ያሳየው። ዓለማችንም በኃጢአት የበለዘ ፊቷን የሚያሳዩት የእውነት መቅረዞችን እንደምንም ተራሩጣ መርገጥን ትፈልጋለች። አሳዳ የዋጠቻቸው ብዙ ሲሆኑ በለመደችው አሁን የሚዋጣትን የኃጢአት ረግረግ ሊያደርቅ የመጣውን ጌታ ለመዋጥ አፏን ከፈተች። የተከፈተ አንደበቷን ሞት እስኪዘጋው መቃብርም እስኪያትመው ድንግል ከዘንዶ ከሄሮድስ ፊት ሸሸች። ከመካከለኛው ምስራቅ ወደ ምድረ አፍሪቃ ከነ ልጆቿ መጣች። ከሁለቱ አገልጋዮቿ ከዮሴፍ ከሰሎሜ በቀር ከዘመዶቿ የተከተላት ማንም አልነበረም። አምላካችን ክርስቶስ ንጉሠ ነገሥት ነውና ከሦስት ነገሥታት ግብርን ተቀበለ። ይህንን ካደረገ በኋላ ነገሥታቱ ግብራቸውን አቅርበው ሲመለሱ ሰውነቱ ፍጹም እንደሆነ ለማጠየቅ እናቱ ይዛው ተሰደደች። በምድር እልፍ እልፍ ሰራዊት የተከተላቸው ሦስት ነገሥታት የሰገዱለት፣ በሰማይ ስፍር ቁጥር የሌላቸው ሰራዊተ መላእክት የሚገዙለት ሲሆን እርሱ ግን ተሰደደ። እመቤታችን ከመላከ ብስራቷ ከቅዱስ ገብርኤል በተረዳችው መሰረት ወደ ምድረ አፍሪካ ይዛው ስትመጣ ያን ጊዜ አባቶቿ ነቢያት የተናገሩት ተፈጸመ። ጌታ በፈጣን ደመና ተጭኖ ወደ ግብፅ ይመጣል። የነቢያት ቃል እንዲፈጸም ብቻም ሳይሆን በዓለማችን ልዩ ልዩ ክፍላት ተሰማርተው ጣዖት ያስመልኩ ኃጢአት ያሰሩ የነበሩ አጋንንት ሊቃነ አጋንንት ከምድር ጨርሰው እስኪሰደዱም ጌታችን ተሰደደ። እመብርሃን ድንግል በዚያ ወቅት በብዙ መንገድ ተፈተነች። የሄሮድስ ሰራዊቶች ከተማ ለከተማ ይሄዱ ጎዳናውን ይዘው ይከታተሏቸው ነበርና ከዚያ ለማምለጥ ጫካ ለጫካ ሄዱ ስለነበር በከባድ ረሃብና በታላቅ ውሃ ጥም ተፈተኑ። የእስራኤልን መና ያለቱን ልብ አላልቶ ውሃን የሚያጠጣውን ጌታ በጀርባዋ ይዛ ተራበች፣ ተጠማች። አባቷ አዳም እናቷ ሔዋንን ከዘላለማዊ የነፍስ ረሃብና ጥም የሚያድነውን ጌታ ነውና የያዘችው ተራበች። ድንግል ተቸገረች። ከዕለታት በአንድ ቀን እንኳን ወደ መንደር ገብተው ቁራሽ እንጀራ ጥርኝ ውሃ ሲለምኑ የሚሰጣቸውም አልነበረም። ዓለም ምን አላትና ሁሉን በእጁ ለያዘው ምን ትሰጠዋለች? ጌታችን ራሱን እስኪሰጠን ድረስ የምንሰጠው አንዳች ነገር የሌለን ድሆች ነበርን። ባለጠጎች የሆነው ባለጠጋው ጌታ ራሱን የሰጠን ጊዜ ነው። ከረሃቡ ጋር አብሮ የማይረሳው ደግሞ በግብፅ ምድረ በዳ የተደረገው ጉዞ ነው። የግብፅ በረሃ በአሸዋ የተሞላ ሰውነትን የሚያሳርፍ ምንም አይነት ለምለም ነገር የሌለው አሸዋው እግርን የሚያቃጥል የፀሐዩ ግለት ነፍስን ከስጋ ለይቶ የሚጥል እሾህና አሜኬላን የሚያበቅል ምድረ በዳ ነው። ከአዳም በደል የተነሳ የረከሰችውን ምድር ሊቀድሳት የተረገመችውን ሊባርካት የመጣው ጌታ የሰውን ሕማም በስጋው መከራን ሲቀበል ዳግማዊት ሔዋን እመቤታችንም እንደ እናቷ ሔዋን ከብርቱ እንባ ጋር መከራን ተቀበለች። ሔዋን በሕማም በምጥ እንድትወልድ ሲፈርድባት ላለቀሰችውም በአምሳል የሚሆን እንባም በመውለዷ ጊዜ ሁሉ ያልደረሰባት እመቤታችን አነባች። 3 ዓመት ከመንፈቅ መከራ ያልተለያት ቢሆንም በተለይ አራቱ ጽዋትወ መከራዎቿ ሁልጊዜ ሲታወሱ ይኖራሉ። አንደኛው ምጽአተ ዮሳ ወልደ ዮሴፍ ነው። ዮሳ በመጽሐፍ የጌታ ወንድሞች ተብሎ አይሁድ ከዘረዘሯቸው ሰዎች አንዱ ሲሆን የማቴዎስ ወንጌል ምዕራፍ 13 ከቁጥር 55 የስደቱ ታሪክ በተጀመረበት ሌሊት አብሮ ከዚህ ታሪክ ተካፋይ ነበር። ጥቂት እንደሄደ ግን ከበረከተ ስደቱ ሊካፈል የማይገባው ሰነፍ ሰው በመሆኑም ከጎዳናው ላይ ተለይቶ ቀረ። በኋላ ግን ዘመዶችህን ሊያስገድል ሄሮድስ ጭፍራ ሰደደ ሲሉ ቢሰማ እግሮቹ ለበረከት ባይሆንም ለመርገም ፈጣኖች በመሆናቸው ማንም ሳይቀድመው ለስደተኞች የወሬ ስንቅ ተሸክሞላቸው ሮጠ። ሲደርስ ደክመው ጥላ ስር አርፈው አገልጋይቱም ሰሎሜ ሕፃኑ ኢየሱስ ክርስቶስን ስታጠበው ከወንዝ ዳር ነበር ያገኛቸው። ከመድረሱ ቸር ዋላችሁ ቸር አደራችሁ እንኳን አላለም። ይህን ሕፃን ልታስገድሉት ከዚህ ተቀምጣችኋል፣ ሄሮድስ ጭፍሮችን በየሀገሩ አሰማርቷል ሲል እመቤታችን ከሰሎሜ እጅ ሕፃኑን ተቀብላ ይህን ሁሉ መከራ የተቀበልኩት ላላድን ነው ብላ ምርር ብላ አልቅሳለች። ሁለተኛው ደግሞ ሁለት ወንበዴዎች ባገኟት ጊዜ ነው። ጥጦስና ዳክርስን ያስተባበራቸው ቃል ኪዳናቸውን ብድና ነው። ለማንም ሳይራሩ ተማምለው ስራውን ከጀመሩ ሰነባብተዋል። በጥጦስ መምህርነት በዳክርስ ተማሪነት የተጀመረው ይህ ተግባር በድሃውም በባለጠጋውም እንዲጨክኑ አድርጓቸዋል። በዚህ ወቅት ነው ድንግል ከነ ልጇ በዚህ ጫካ ያገኘቻቸው። የጠፉትን ፍለጋ የመጣው ጌታችን ግን የራሱ የሆነ ጉዳይ ነበረው ወደዚህ በረሃ የመጣበት። ከነዚህ ሽፍቶች አንዱ ከደጋጉ ቅዱሳን ከነ አብርሃም፣ ይስሐቅ፣ ያዕቆብ ተቀድሞ ደመ ማኅተሙን ይዞ ገነት የሚገባ ነውና አስቀድሞ ይህን የምስራች ሊነግረው ወደዚህ መጣ። ሊቀሟቸው እየተሯሯጡ ሲመጡ ሰሎሜ አስቀድማ ልብሷን ጥላ ሸሸች። የእመቤታችን መጎናጸፊያውንና የጌታን ሰብአ ሰገል የገበሩለትን የወርቅ ጫማና ቀሚስ ነጥቀው ወሰዱ። አዳምና ሔዋን የብርሃን መጎናጸፊያቸውን ተገፈው ነበርና ለዚያስ ካሳ እንዲሆን ነበር። እመቤታችንን ያስለቀሳት ግን የልብሱ መነጠቅ ሳይሆን ጥቂት አለፍ ብለው ነገር መጀመራቸው ነው። እነርሱ የሚመክሩት የቀሙትን ልብሳቸውን የሚመልሱበትን መንገድ ሲሆን፣ እመቤታችን ደግሞ ሌባ አዩኝ አላዩኝ ብሎ ያገኘውን ዘርፎ ይሄዳል እንጂ እንዲህ የልቤ ልብ ተሰምቶት ይቆማልን? እኚህማ ልጄን ሊገሉ የተላኩት ይሆናሉ ስትል ስለ ልጇ ዳግመኛ አምርራ አለቀሰች። በቅዱሳት እጆቹ የተወደደ ልጇ እንባዋን ከዓይኗ እስከጠረገላት ድረስ በተወደደ ልጇ ደረት ላይ እንባዋን አፈሰሰች። ሶስተኛው ቤተ ኮቲባ ነው። አንዳንዱ ቤት ከሰው እስከ ሰማይ አምላክ የሚስተናገዱበት፣ የሰማይ አባታችን የእግዚአብሔር ፈቃድ የሚፈጸምበት ማኅደረ እግዚአብሔር ይሆናል። አንዳንዱ ደግሞ ሰይጣን ጥላውን ይጥልበትና በረከት አልባ ሲተኙበት የሚያባባ፣ ባልና ሚስትን የማያግባባ አስቸጋሪ ይሆናል። ቤተ ኮቲባም እንዲህ ነበር። በወቅቱ ከነበሩት የምድር ባለጠጎች አንዱ ቤት ሲሆን ከብዙ ሀብት መካከል ጥቂት ቸርነት ካልተገኘ አስቸጋሪ ነውና እመቤታችን ስመ እግዚአብሔር ጠርታ ስትለምን የተመለከተች የቤቱ ባለቤት ልብን ከመዶሻ ይልቅ የሚሰብር ጨካኝ ቃላትን ተናገረች። የሰነፍ ሰው ንግግር እንደ አሸዋ ከባድ ነው፣ እንደ ፍላጻም ተዋጊ ነው። አንቺ ሴት ደረቅ ሴት ነሽ መሰለኝ እንጂ እንዳንቺ ያለ መልከ መልካም ሴት ከመጋረጃ ይወጣ ነበርን ስትላት አረጋዊ ዮሴፍ ተቀብሎ ለለማኝ ቢኖር ይሰጡታል፣ ባይኖር ካለ ያደርስ ይሉታል እንጂ እንዲህ በነገር ይወጉታልን አላት። ኮቲባ የተሰኘችው አገልጋይ ደርቡን እያናወጠች ወርዳ ዮሴፍን በጥፊ ቃታ ጌታን ከመቤታችን ጀርባም ነጥቃ ከመሬት ቀላቀለችው። ሕፃኑም ትክን ትክን ብሎ ሲያለቅስ እመቤታችንም ጩኸትና ድንጋጤ የከበበው ብርቱ ለቅሶን አልቅሳለች። አራተኛው የልጇን ጫማ በወሰዱባት ጊዜ ነው። ከነጥጦስ የተረፈው የጌታችን ጫማ ዲያብሎስ ባስቀመጣቸው የመንደር ምልምሎች ከመወሰድ አልዳነም። ነገሩ እንዲህ ነው። ከዕለታት አንድ ቀን ቁራሽ ልመና ስትሄድ የልጇን ልብስና ጫማ ከአንድ ዋሻ ውስጥ አስቀምጣ ነበር ሄደችው።
ብትሄድ ሰይጣን እንደ ፈርዖን የሰውን ልብ አጽንቶት ምንም ቁራሽ ሳታገኝ ተመለሰች። እንኳን ቁራሽ እፍኝ ውሃ መስጠትንም ከለከሏት። ከዚህ ብትመለስ የልጇን ጫማ አጣች። ያን ጊዜም ጥቂትን ውሃ ለመንኩኝ አልሰጡኝም፣ የልጄንም ጫማ አስወሰድኩኝ ስትል አምርራ አለቀሰች። ቤተ ክርስቲያን በዚህ ዓለም ክርስቶስን ተሸክማ በስሙ ተጠርታ እስከ ዓለም ፍጻሜ የምትሰደደውን መሰደድ ድንግል ጀመረችው። በዚህም በመጽሐፍት ሁሉ ስሟ ሲጠራ እመ ሰማዕታት መዋያን የአሸናፊዎች ሰማዕታት እናት። በዚህም በመጽሐፍት ሁሉ ስሟ ሲጠራ እመ ሰማዕታት መዋያን የአሸናፊዎች ሰማዕታት እናት እየተባለች ትጠራለች። በተለይም በዘመኑ መጨረሻ ሐሳዊ መሲሕ ነግሶ ቤተ ክርስቲያንን ለ42 ወራት የሚያሳድዳት መሆኑን አስቀድሞ በሄሮድስ ንግስና እመቤታችን ለ42 ወራት በመሰደዷ ነገረን። እመቤታችን የስደቷ መከራ እያንዳንዱ ቢነገር አስገራሚና አሳዛኝ ሲሆን ከ3 ዓመት ከመንፈቅ በኋላም ግንቦት 26 ቀን ተጀምሮ ኅዳር 6 ቀን ከ1260 ቀናት በኋላም በድል ተጠናቀቀ። ብዙ ሕፃናትን የፈጀ ሄሮድስ ሐሳቡ ሳይሳካ ግብዓተ መሬቱም ተፈጸመ። የሕፃናቱ ጩኸት የእናቶቻቸውም ለቅሶና ዋይታ የተሰማባት ገሊላ ዛሬ ስለ ልጆቿ መጽናናትን እምቢ የምትለው ራሔል ሳትሆን የምታለቅስበት የንጉሥ ቤተሰቦች የለቅሶ ስፍራ ናት። የዚህ ዓለም ደስታ በፈረቃ ነውና ከ1260 ቀናት በኋላ ያዘነችው ድንግል ደስ ይላት ዘንድ በበረሃ ሳለች መከራዬን አይቶ ይረዳኝ ዘንድ ትጸንሻለሽ ብሎ ያበሰረኝ መልአክ ወዴት ነው ስትል የነበረው መልአክ ቅዱስ ገብርኤል መጥቶ ወደ አገራቸው እንዲመለሱም ነገራቸው። ጌታችንም ጠላቶቹን መምታት የጀመረው ከሄሮድስ ጀምሮ ነው። የመጨረሻው ዲያብሎስ ነው። እንዲህ የሚመስሉ ብዙ የመዳን ተስፋዎችን የያዘው የግብፅ መልሳቸው ከዚህ በላይ አበው ነቢያት ተስፋ ትንቢትን ፍጹም ያደረገ ቀን ነበር። በትንቢታቸው ቅዱስ መጽሐፍ ከመዘገባቸው አበይትና ደቂቀ ነቢያት ቃለ ትንቢታቸው ተናግረውት እስካልተመዘገበላቸው የቃል ነቢያት ድረስ የመመለሱን ዜና ለዓለም አውጀዋል። ከነቢያት አንዱም ልጄን ከግብፅ ጠራሁት ብሎ ስለ ግብፁ ስደተኛ ክርስቶስ በባሕርይ አባቱ ዘንድ ታሰበውን ሲገልጽ፣ ሌላው ነቢይ ደግሞ አንቺ ሱላማጢስ ሆይ ተመለሺ ተመለሺ እናይሽ ዘንድ ተመለሺ ሲል ናፍቆቱን ይገልጽላታል። ከቃል ነቢያት አንዱ ስሙ ያልታወቀ ነቢይም ልጄ ናዝራ ይባላል ብሎ የተናገረው ሳይደርስ እንደደረሰ ሳይደረግ እንደተደረገም አድርጎ የተናገረው እንዲፈጸም ከቦታዎች ሁሉ ናዝሬትን መርጠው ተቀመጡ። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ሊቀ ሊቃውንት ስምዐኮነ መልአክ የአራቱ ጉባኤያት መምህር ሕይወተ ማርያም ድንግል።